አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ ጋርስ እንዴት ነው? ስራ፣ ጤና፣ ሁሉም ሰላም ነው? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ብርቱ ብርቱ የምትሉስ የነበረስ የረመዳን ስራ ጽዳቱስ፣ ልብሱስ፣ ምኑስ ይቀይራሉ? ያው የተሰፈሩ ስኬቱ ስኬቱስ ይመጣሉ። አላህ ያግዛችሁ። እኔ ሁሌም ነው ማስባችሁ። ሰላማችሁ ግን ብዝት ይበልልኝ። ያላህ ጥበቃ አይለያችሁ። ለሀገራችሁ ያብቃችሁ። ሀገራችን ሰላም ያድርግልን። ያው አንዴ የወጣንበት ነገር ተሳክቶ ስንገባ ደስ ይላል። ይሁ አሁን ስንት የሞቱ አሁን ከትላንትና ጀምሮ ባለፈ በቃ ጠጥ ብሎ አልሐምዱሊላህ ረብል ዓለሚን ምንም እንደዚህ ነገር አልነበረም። አሁን ወደቀች፣ ከፎቅ ወደቀች፣ ዝም ብላ በሽንት ቤት እንደዚህ ወደቀች። አላህ ይጠብቃችሁ እህቶቼ። ያው ብያችኋለሁ ትላንትና ሞት ከሆነ ቀድር አላህ ያው አንዴ የተመዘገበ መጀመሪያ ስንፈጠር በምን ሆነ ነው። አሁን እሷ እንደዚህ ያደረገቻት እንደዚህ ያደረጋቻት በብዙ ነገር እንትን ይላል። እኔ በጣም አንጀቴ እንትን ያለችኝ ነገር ምን ነበር? 2 ወር ነው 3 ወር ነው ሊካ ያሰረች ተባለ። ልትገባ የዛ እንትና ጨርሳ ምን ብላ አንዳንዴ በቃ እንዴት ይደብራል ምናምን ብላለች ብሎ ያው የሚያወር ያው የሰው ነገር ያው social media እንዲህ እንዲህ ይባላል። ከሁሉም ነገር ደስታ ታውቃላችሁ እህቶች፣ ወጥተን ነበር ስደት ያው ማንም የተፈቀደለት ማንም ሳይሆን ሄነን ነበር። ተሳክቶ ከቤተሰብ ተገናኝታ ያለ ነው። ማንሽም ሞት አይቀርለት። አሁን በእስር ቤት እያለን ይጠፋብናል። ያው አንዴ በሰላት በቆምንበት ሰዓት እንደዚህ እያስታወስ ምን እንጂ አሁን ሌላ ቦታ እንትን አልኩ። ያው ብሩኬና ሀይሚ ያው ያምርብሻል። ምንድን ነው ምንድን ነው እውነትም ዛሬ ቤተሰቦቻችን እንዴት እንደሚደሰቱ እንዴት እንደሚሆኑ ብሎ ብዙ ተደስቶ እነሱ ሲጠያየቁ አሃ ነካ ቻናል እያንዳንድሽ እየጠየቁሽ ነው ምናምን ብዬ ነው። እነሱም ያው ደስታ እንዲህ ነው በቃ ሆነም ቀረ ከያዛችሁ ሰው አሁን በእነሱ ብዙ ትምህርት የምንወስድ ነገር ብዙ ነገር አለ ታውቃላችሁ። እዩት ከአንድ ጎን እህታችን ሊካ አስራ አሁን እነሱ አኪድ ያው ባለፈ ግን ቀለበት ስታወጣ ላየሁም ሀይሚ እጅሽ ላይ ቀለበት አውጥተሽ ወርውረሽ ልበል እናንተ prank ብላችሁ ብላችሁ ምን ብዙ የሰራሽው ነገር አለ ማለት ነው እንዴ? እያት እህታችን ሊካ ባሰረችበት በ3 ቀን እና ሌላ ሆኛ ይራዱ የልጁ ወቀሳ፣ የእናት አባቶቿ ወቀሳ፣ ቤተሰቡ ወቀሳ። ሞትማ ሁሉም ያለ ነገር ነው። እንደዚህ በሩቅ በሩቅ ነገር ኧረ ከመጣችሁ በኋላ ቢሆንም ይሻላል። ያው ሌላ ሰው እንደማይጥለፍ ነው። ወንድ ልጅ ታውቃላችሁ፣ እዛ ያለች ፍቅረኛው ካለ እዛም ያለች ሊካ እናንተን ከሆነ መንገድ ላይ ያው ቀለበታችሁ ምናምን የምትሉ ነገር አለ። የዚህም ልጅ በጣም እንትን የሚል ነገር ነው። ሀይሜ ያንቺ ኩዬ ያንቺ ኩዬ እንደው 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 እውነት ማውጣትሽ ከጣልሽ እንደዛ እንደዛ ነገር እንዳይሆን ካሁንም መለስ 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 አድርጊለት እሺ የኔ ቆንጆ። እንደው እንደው እሱም ዛሬማ ዛሬ ይሄ የለበሽው እንዴት አድርጎ እንደሚያይሽ እግርሽም አዲስ ሆነበት። ያው ልብሱ ያው ራሱን የገዛው ነው መቼም እንዴት እንደገረመው ዛሬ ጉዱ ምን ጉድ ነው? ምን አታለለው? ምን ቀልቡ ዛሬማ ማነሽ ሊሉ ነው። ምንድን ነው ያልከው? በቃ እንዳስከፋናቸውም በጣም ያው እንትን እያሉ ዛሬ እንዴት እንደሚደሰቱ ምን እሺ፣ ሌላን ጊዜ ይዘሃት ምትወጣ እንደው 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 ቅንሽ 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 እሷም ደነገጣት። የቱ ጋይ እንደው እንደው ሁለትም የራሳችሁን ወዳችሁ ምንም ሆነ ሌላ ነገር ኧረ ይሄ ምንድን ነው ብለ በድንጋጤ እሷም እንትን ብላ አነሳችዋ። እንደው እንደው ጥለት እንደዚህ ያለው ነገር ለብሳ እንደዛ ሌላ ቀን አላየሃትም ነበር። ባለፈ ከእንትና ሩት እኔ ምላችሁ ነገር አንተ ይዞ ጉዞ ምን ይዞ ጉዞ አብረሽና ሩታ ጭራሽ ሀይሚና እንትና ሀይሚና ብሩኬ ጥል ጥል ብሎ በቃ ፊት ለፊት ገብቶ አብረሽና ሩታ በቃ ተኝቶ ነው። አረ ነቃ ይበሉ እነሱ አበዙ፣ መተኛት አበዙ። መቼ ነው መቼ ነው ጭራሽ በቃ የለም። አቤት አቤት የማዳም ቅመሞች አበድን ሆነን። እኔ ግን አንድ ቀን አሁን ረመዳን ደርሰዋል። በምንም ሆነ በምንም አንድ ቀን ይሄ በፌመሶች በሀገራችን እንዲሆነ ብትሉ እስኪ የዘይነብ የሀዲያ ቻናል comment ቷ በ famous ቤቶች፣ በስድብ ቤቶች፣ በፍቅር ቤቶች፣ በውዴታ ቤቶች፣ በጅንጀና ቤቶች፣ እንደው እናንተ ነው ተሰቆ ቤትም ቤቶች፣ በኢትዮጵያ ቤቶች፣ በስደት ቤቶች፣ በዱባይ ቤቶች፣ በሳውዲ ቤቶች፣ እኔ እጅ ላይ comment እኔ እነሱ እንደዚህ ከፍቼ ማየት ምንድነው? እናንተ ቶር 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 ስታደርጉ አንድ ቦታ ገብቼ ድራማ ምንድን ነው ጠለፍ አደርጋለሁ። የእናንተ ነገር ያሳስበኛል። መቼ እንደምትሰሙ፣ መቼ ጨርሳችሁ እንደምትሰሙ፣ ስንት ነገር ያልፋላችኋል እህቶቼ። ወላሂ እንደዚህ በ famous ኦች፣ እንደዚህ በሳቅ፣ እንደዚህ prank ምናምን ብለን የዛ ጊዜ አንድ ሱራ አንድ እንትን ለምን አይሆንም? ቆይ ቂራታችሁ ቀርታችሁ የኡስታዝ በጥሩ ጥሩ ነገር ደግሞ ቻናላቸው በቃ ዝቅ ያለባቸው ጀማሪዎች ብዙ አሉ። ከነሱ እንኳን ከጎን ሆናችሁ እንዲህ ብታረጉ አይሻላችሁ? እኔ ለመክፈት አሁን ያጓጓችኋል። አኪድ በቃ እቺ እንደዚህ ወሬዋ እስኪ ወላሂ ሩታ አብረሽ ተጋጋለ ተጋጋለ ውጊያ ተነሳ፣ እሷ ነካብኝ እኔ ልሞት ነው። አንቺ ምን አገባሽ? የእሷ ምንም ነገር ብናት አንቺ ነው ወንት ምትይ ያልተባለ ነገር የለም። ጠጥ የቱ ጋር እንደሆኑ ምን እንደሆኑ ያው እነሱ የሚያፈቅር እነሱ ቲር ቲር ሚያል ቶር ብሎ የሚያመጣ ያው እኔ ጋር ሲመጡ ያንጠረጠሩ የለጠፉ አይቼ እንደዛ እንትን ነበር። አሁን ግን ሀይሚ ያው እንደዚህ ተወዳሽ ምናምን ብሎ ሰው ሁሉም እንትን እያለ ግን እንደዛ ስላችሁ አልጽፍም እንጂ በሆነ ቦታ አየሁ comment። አዎ ለወስ ባል ስልኬ የአንድ ሰው እየጻፍኩ በአንድ ስልኬ የሌላውን የጻፉት በቃ አጋጣሚ አለ አይደለም comment በዚህ ምን ተብላ ነበር እንትን እያልኩ የብዙም ሰው እንትን አላልኩም። አድናቂ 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 ቤተሰብ ነው ያላችሁ። አሁን ብሩኬ ምን አለ? በቃ ዛሬ አለባበሳችን እንደዚህ አይቶ ያስከፈናቸውን ቤተሰቦቻችን ዛሬ ይደሰታሉ ምናምን ብሎ ጥሩ ነገር ነው ያሰበ እሱ። ጥሩ ጥሩ ነገር ነው ይሄ ምንትና። ከዛ በኋላ እሱም ያው እንዲህ ነገር ያንተም የሃይሚም ሃይሙኬ ሃይሙኬ ኩኩኩኩኩኩኩሌ አንቺ ብዙ ሰው ነው አው ገብቶ comment ም ብዙ ሰው አንቺ እውነትም prank አልመሰለውም ሰው ትተሺው በፍቅራችሁ በቃ ደግሞ ጥሩ ጥሩ ነገር comment ኣቸው የጓደኞቻቸው ጋር ቤታቸው ሄዶ ኧረ ሀይሚና እንትን ብሩኬ ማስታረቅ ያለባችሁ እንደምን ማድርጋችሁ የነሱ ነገር ተብሎ ብዙ ነገር ደስ የሚል ነገር ነበር። አሁንም ማን ነበረች? ሄሎ ነው ሄሉ ነው ጢሉ ነው ጲሉ ነው ጲሉ ነው እንዳልክ ሄሉነሽ ቂንጤሽ ምንድነው ምንድነው እያላት እንዲህ እያላት የእሷም ያ comment አንድ ቀን እንደዛ ዙጥ እያልኩ ይሄ ሰው ሁሉ ምንድነው ሄሎ እንዲንክ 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 እንዳለ የሚባል ልጅ በፊት በፊት ታውቃላችሁ፣ አህያም የአህያም ስጋ ብሎ ደብቆ እንትን እያለ እሱ በሱ አድናቂ ነበርኩ። እዛ ጊዜ እዛ ቦታ አልሄድም አላችሁ comment ባልጽፍም እሱ ተከታትዬ እንትን ነበር። በቃ አላህ ከሀራም ነገር ይጠብቃል። ይሄ ሀራም ነገር ለምንድን ነው እንትን ምለው ትንሽም ቢሆን ጫፍ አድርጌ ማየው ከእንደዚህ ነገር አላህ የሚጠብቃችሁ። ይሄ መጥፎ ነገር እያንዳንድሽ በትዳር የሆነች ሴት በዚህ ብዙ ድራማ ነው ይሄ እንዳልክ የሚፈትናቸው የነበረ ቤት ካሜራ አስቀምጦ ምን ብሎ ብዙ ነገር ነው ያያችሁ ነገር እሱ አያለው እኔ እንደዛ አላችሁ። አንድ እህቴ እንደዚህ በእንደዚህ ነገር እንዴት ብዙ ጊዜ እቤት እንደዚህ አስቀምጦ ምን ብሎ እያያት እሷ እየየገዳሽ ምናምን እኔ አይደለሁም ምናምን ጀግና ነበር። በቃ ሰው እኔ በቃ በሱ በጣም ነው የምፈራ ነበረ። አሁን አንድ ሰው መጥቶ መጥቶ ከኋላ የሷ ጓደኛው ይሄ ያደረገ ተብሎ ምን የሆነ ይሆናል ግን አይኑ ላይ ምናምን ምናምን ብዙ ነገር ነው። ማክሳ አፍንጫው ላይ እንትን ብሎ ፀጉሩም ሌላ ነገር እንደዛ አድርጎ እንትን ነበር። መልካም ሰው ያው ቤትም ቦታ ልጅቷም ግን መጥፎ ነገር አልሰራችም። ግን አንድ ልጅ ነበራት አይደለም? ማን ነበር እሱ? አሁን ውጭ ሀገር ታሰረም ያሁን ምናምን ምናምን ይላሉ። የእነሱም እንደዛ comment ኣቸው በጣም ጥሩ ነገር ነው። ጥሩ ስለሆናችሁ አሁን ሀይሜና ብሩኬ ያው ጥሩ ነገር ስለሆኑ ያው ሰው ብቻ በአካል አይቼ ያለ ውስጡ አወቅሽ ምናምን ሳይሆን ረጋ ብላችሁ ቆም ብላችሁ ስታዩ ይሄ የፈጣሪ እቺ እህታችን የፈጣሪ ፈርታ ነው የምትኖረው ወይስ ማትኖረው? ማናችንም እርግጠኛ እንትን እንላለን አይደል? በቃ እርጋታውን የሚያወራት ነገር አሁን አንድ ቀን በማታ ሴት አግብታ ምናምን ብላ እንትን ያለችው በ prank እንዲህ ያደረገችው በቃ አንቺ አሁን የኔ አታምነኝም ማለት ነው። አንዳንድ ሰው ሆኖ እፍን አድርጎ ይዛት ነበር። በቃ አንዳንድ ጀግና አለ አይደለም፣ ሰብር ያለው ሰው እኛም ብንሆን ሴቶች ብንሆን ሰብር ማድረግ አለ። እስኪ ላስብበት። እሷም ጨገግ ብላ ልጆቹ እንትን እያላት ልጁ እንትን እያላት ከመጣች በኋላ ግን እንዲህ እንዲህ ጥር ስትል እንጂ በብዙ ነገር እንትን አሉ። የጥሩ ጥሩ ከሆናችሁ እናንተ የፈጣሪ ፈርታችሁ ምሰሩ ከሆነ ቤተሰቦቻችሁም ጓደኞቻችሁ የሆነ ሁሉም የእናንተ ጥሩ ነገር ነው የሚያሳስብ። ብዙ ሰው ነው የተነገራ ተናግሮ ብዙ ሰው ነው በብዙ ነገር የእናንተ ነገር እንዴት ይሄ ነገር ማይደረግ ነገር ነው። እኔም በ comment ም ባልጽፍም አንዳንዴ ማይቼም እቺ ልጅ አሁን ሁለት ሜዚ ልጅ ልትጫወትበት ነው። ያው ውስጡ በካሜራ ጀርባ ያለ ነገር እሱ ያውቃል፣ አላህ ነው ያው ሁሉም ነገር እንትን የሚለው። ግን በቃ ሲመጣ ከእሷን ጋር አሁን ያለው እንትን አንዳንድ ሊፎግራቸው እንኳን የእናንተ ውዴታ ሊሰጥ ሊያወራ የሚከብደው ሰው አለ። እሱ በቃ ቢሆንም አሁን ሌላ ጓደኛ እሱን ጓደኛ አብሮ አደግ አንድ ላይ ነበርን ምናምን ተምረናል ምናምን ያለው ያመጣሽ ቀን በጣም ነው እዛ ቀን እንዴት ብሎ ይሄም ነገር በዚህ የሚወዳት ልጅም እንደዚህ ለመውሰድም እሱ አፈቀርኩ ምናምን ስትል በቃ እሷ ስላፈቀርሽ የእሷ ልጎዳትም አንዳንድ ሰው ከሆነ ለምን ይመታት ነበር፣ ብዙ ነገር ያመጣ ነበር። አንዳንድ ወንድ ጥሩ ነገር ሲያደርግ አያስደስታችሁ? ባልሆነ ነገር በልክስክስ ነገር ባልሆነ ነገር በቃ ጀግና ልጅ ይሄ እንዴት ነው እንደዚህ የምትሉ ልጅ ባልሆነ ነገር ስታዩ በጣም ነው የሚያስከፋችሁ። ግን በቃ ጥሩ ነገር እዛ ቀን የሱ ጓደኛው ነው እንደዛ ስትይ አንቺ እንዴት እኔ ይሄ ያክል ከአንቺ ጋር ሆንኩ ምናምን ቀጭ ያለ የኛ ከኋላ ያው ቪዲዮ እንትን እያለ በመጀመሪያ በቃ መቼም ያፈቀረችው ይመስለኛል። ልጁ ግን ከኔ እንትን ነው ምንም ማድረግ ያው መራቅ አለ። እውነቱም ነው። እኔ በእንደዚህ ነገር አደራ ምላችሁ ነገር እህቶቼ፣ አንድ ልጅ ከወደድሽው ሴቶቹም ወንድ ልጅ ከወደዳችሁም ከሆነ ወንድ ልጅም ሴትም ከወደዳችሁ ይሆናል አይቀጥልም። ወይም ከኋላ ያላት ነገር ምን ካላችሁ ብትወዳትም ቢሆን ኖሮ ቶሎ ብሎቹ መራቅ አለ። በቃ መቀጠል ማትችል ከሆነ እሷም ሌላ ህይወት ካላት ወንድሜ ማንህም ከሆነ ቶሎ ብለህ ቅንጭፍ ብለህ ሌላ ቦታ እንትን ማለት አለብህ። በቃ ያው ፈጣሪ አልፈቀደም። አሁን አንዳንድ ሰው ይመስለዋል እንጂ ተለያይተዋል፣ እንደዛ ገባ እንደዚህ ይላል። አላህ ስብሐነ ወተዓላ የአንተ ከላለገተ በቃ ያቺም ከሌላም ከሆነ አንተም ፈጣሪ የፈቀደልህ የተሻለው ሊሰጥህ ይችላል። መረጋጋት፣ መጮህ፣ ማልቀስ፣ ፀጉራችሁ እንደዚህ አደባባይ እዛ የሆናችሁ social media በዛም በወሬ ምንም ሳታገር ቆም ብላችሁ በቃ ያ ሰው የወደዳችሁ የነበረ ስልኩ ጭራሽ ወደ እናንተ ምን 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 እንደዛ ፍቅር ከያዛችሁ የሆነ ነገር ካደረጋችሁ ጀግና ከሆናችሁ 3 ቀን በቃ አንድ ቀን ወይ እንቅልፍ ሊያሳጣችሁ ይችላል። ምን ይችላል። በቃ ደግሞ በጥሩ ነገር ፈጣሪ ያያል። አንቺ የኔ ጥሩ ነገር አስበሽ የኔ ካደረገሽ አደረገሽ፣ አለበለዚያ በእኔ ወይም እንደሌለው በሀብቱ ግን ምላሳቸው በሆነ ቦታ እሱ ስለሌለው ነው ሌላ ልጅ ወይም በጨረታ ስላለው እንደዚያ የሚሆን እቺ መደብደብ የሆነ ነገር ማድረግ እሱ የሚገባት ነገር ነው። እንደዚህ ነገር ማድረግ ግን በጥሩም ነገር እንደዛ እንትን የምትል ከሆነ አንተ ብድ ምናምን ምን ሳትል የ3 ቀን 2 ቀን በቃ ተኝተህ ከቤተሰብህ ግን ያ ስልክ ጭራሽ ማጥፋት አለብህ። በቃ ሳይመጣበት ኧረ በአንድም ቀን ያወደድካት አሁን ዛሬ እንትን ካላልካት ከሌላ ሰው እንትን እያለች አንተም በቃ ሌላ ህይወት ከዚህ ልጅ ምን አይነት ነው ሌላው ጥሩ ጓደኛ ካለ እስኪና የእሷም እንኳን እንደፈለግሽ በቃ ምንም በቃ የኔ የላላለሽም ብላችሁ ጠንከር ካላችሁ ምንም አበድኩ ምናምን ብላችሁ እንትን የምትሉ ከሆነ ያቺ ትደሰታለች። አዛ ሄዳ በእኔ እንደዚህ ሆኖ ምን ነበር ቆሞ መሄድ አቃተው። ለምን እንደዛ ትላችኋለሁ? እናንተ ፈታ ዘና ማለት አለባችሁ እንጂ የሌላ ሰው ነገር እንትን ማለት የለብንም። ግን የእናንተ ነገር ብዙም ጥሩ ነገር ሰው የሁለታችሁ ያንተና ሀይሚና እንትና ሄዶና ማን ነበር አሁን የጠራሁት ከሱ ጋር ሆና በጣም ነው ሌላ ሰው እንዳልክ በቃ አንተ እንደዛ እንትን ብለህ ለምንድን ነው አቤት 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 በእነሱ comment ሰውን ግን እነሱ ፍቅር ሆኖ ነው የሆነ ነገር እንትን ይሉ ነበረ። አሁን የዓመት ባል ፈቀደላት የዓመት ባል ሂጂ ያላት እንጂ በቃ ስትመጣም እውነቱም ነው። ሌላ እንኳን አንድ አረብ የምትመስል ቆንጆ ልጅ ይዞ መጥቶ ነበር አይደል? የሆነ ችማ ሆነበት በቃ comment የምታዩ like የምታዩ የሆነ ነገር እኔ እዛ ቀን እውነትም ይሄ ልጅ በሄሎ ቀይሮ ይሆናል ምናምን ብዬ ነበር። በቃ ቁመቷ ከምን ነካ ሰው ዋና የሰው ፍቅር ይስጠን። በመጀመሪያ የፈጣሪ አላህ ውዴታ ካለን መቼም ሰው ማይወድሽ ነገር የፈጣሪሽን የአላህ ፈርተሽ መጥፎ ነገር ከራቅሽ፣ የጥሩ እህትሽ አላህ ያየኛል ብለሽ ጥሩ ነገር ካደረግሽ አበደን የኛ መጥፎ ነገር የሚደርስብን ነገር የለም። እሱ አሁን ይሄ comment የሚጽፍም እሷም ይሄ እንዳልከ አንተ ፍቅር ለምን እንትን አትላትም? እሷ የዋህ ስለሆነ እንደዚህ እንዲህ ብሎ ነው እንትን የሚነግር ነበረ። የእነሱም አይተን እንትን ስንል ያው ሀይሚና እንትና ብሩኬም ያው ብዙ ሰው ነው። ለምን ብሩኬ ሌላም ልጅ ያኛው ጓደኛው ምን እኔ ምንም አልመሰለኝ፣ ምንም አልተዋጠለኝ፣ የሆነ ነገር ጭቅቅ ያለ ነገር ነው እናንተ ስታስቡ። ይሄ ቆንጂ የጥሩ ነገር ጥምር ብላችኋለሁ። ማነው ለቀቅ? ማንም ሰው የፍቅር መቀስ ሆኖ ከመጣ እንደው ይሄ የ comment እንትኖቹ አላቃዎች አሉ። እያንዳንዱ እግርግሩ ነው የምትለው። እናንተ ካሁን በኋላ እናትህም እንደዚህ ገብታችሁም ስንት ነገር ነው ያለች። ለምን እንደዛ ይሆናል እንደዛ ይሆናል። ካሁን በኋላ በፍቅር እንጂ እንደዛ መጣላት እንደዛ የሚባል ነገር የለም ተብላችሁ ይሄ ምክር ስለተሰጣችሁ ምክራችሁ አክብራችሁ ለጥቀጥ ብላችሁ ስራችሁ መቀጠል አለባችሁ። የሰውን ፍቅር መስጠት አለባችሁ። የሰው ክብር ይኖራችሁ። ማመስገን ያው አንድ የፈጣሪያችን አመስግነን በመጀመሪያ ማመስገን የፈጣሪ ነው የሚገባ። ከዛ በኋላ የእናንተ አድናቂ የእናንተ ክብር ያለው ቤታችሁ እንደዚህ ደመቅ ሞቅ የሚያደርግ እንደ ሩታ አብረሽ ቻናል መተኛት የለበትም። እነሱም ያው ረጋ ብሎ ነው ወይም በልጅ ወይም የሆነ ፍንዳታ ይምጣና በሱ ገና ሞቅሞቅ ሊያደርጉም ይችላሉ። ወይም ሌላ ሀገር ጢል ጢል ብሎ በሆነ ነገር እንትን ይላል። የሚወጣላቸውም ነገር ሰርተዋል። የሚወጣላቸውም ነገር ሰብስብ አድርገዋል። ወረደባቸው። ሰው ሁሉ ከነሱ የይ ብለዋል። አቤት ሩታ ተብለዋል። ሩታም ሆነ ሮቶም ሆነ ምንም ሆነ ብዙ ነገር ተብሎ ተብሎ ጠጥ ዘጥ ብለዋል። አሁን በሁለታችሁ እና በሄሎ ምን ሄሎ ገና አሁን ያመት ባል ነው። ከዛ ሞቅ ደመቅ ተብሎ የሚመጣ ነገር አላላችሁ ተብለዋል። ሰላማችሁ ያብዛልኝ። የኔም ካላህ በኋላ ከጎን የሆናችሁ በ like በ comment ገብታችሁ አብሽን የምትሉ አላህ ያስደስታችሁ። እሺ ውዶቼ ሰላማችሁ ብዝት ይበልልኝ። መልካም ሆኑን ተመኘሁላችሁ። ለሀገራችሁ መሬት ያብቃችሁ።